ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪም like እንዳይረሳ እያልኩኝ ወደ ዜና የምገባም ነው የሚሆነው። እንግዲህ በቅድሚያ እንኳን ደስ አለን ለማለት እወዳለሁ። ሀገራችን ኢትዮጵያ በዓለም ዋንጫ ማጣሪያ በምድብ ሁለተኛ ዙር ጨዋታ እንግዲህ በባህር ዳር ዓለም አቀፍ ኢንተርናሽናል ስታዲየም የዛምቢያቸውን አስተናግዳበት በመጨረሻ ሰዓት ባስቻለው ታመነ የፍጹም ቅጣት ምት ግብ 1-0 በማሸነፍ ጨዋታው ተጠናቋል ማለት ነው። እንግዲህ የኢትዮጵያ ብሔራዊ ቡድን የዛሬው ይዞት የገባው አሰላለፍ ከባለፈው እንግዲህ ይመስለኛል አንድ ሁለት ወይ ሶስት ተጫዋቾችን ለውጥ አድርጎ ነበር እየገባው። የኢትዮጵያ ብሔራዊ ቡድን ግብ ጠባቂውን ላይ ለውጥ አድርጓል። ፋሲል ገብረ ሚካኤል ነው የዛሬውን ጨዋታ best ሆኖ የጀመረው። ተከላካዮቹ እንደባለፈው ናቸው። አስራት ቱንጆ፣ ያሬድ ባያ፣ አስቻለው ታመነና ረመዳን የሱፍ እንግዲህ አልተነኩም። አማካኞች ላይ ግን ትንሽ መሱድ መሐመድ ላይ ቅያሬ ተደርጓል። እንግዲህ መሱድ መሐመድ ወደ best መጥቷል። ይሁን እንዳሻውና ሽመልስ በቀለ አብረውት ሲሆኑ አጥቂዎቹ አቡበክር ናስር፣ ጌታነህ ከበደና አማኑኤል ገብረ ሚካኤል እንደነበሩት ሆኖ የገቡት ማለት ነው። እንግዲህ መስዑድ መሐመድና ፋሲል ገብረ ሚካኤል ወደ ቋሚ 11 ውስጥ የመጡ ናቸው። እንግዲህ የኢትዮጵያ ብሔራዊ ቡድን በዛሬው ጨዋታ ላይ ፊፋ ቲቪ እንግዲህ በ live stream አላሳየም። የዛሬው ጨዋታ ከተፈጠሩ ትንሽ የኔትወርክ ጉዳይ አንጻር ነው ይህ ነገር በቀጥታ ስርጭት ሊተላለፍ የነበረው በፊፋ ቲቪ አማካኝነት ሳይተላለፍ ቀርቷል። እንግዲህ የዛሬው ጨዋታ ብዙሃኖቹ እንግዲህ ሲጠብቁት የነበረው ሆኖ ግን ሳይተላለፍ ቀርቶ ነበር ማለት ነው። በዛ በተጨማሪ እንግዲህ የኢትዮጵያ ብሔራዊ ቡድን እንደተለመደው ኳስን ተቆጣጥሮ ለመጫወት ነበር ዛሬም ላይ ያደርግ የነበረው። በተለይ ግን የዚምባብዌ ብሔራዊ ቡድን ደግሞ ጥቅጥቅ ብሎ በመከላከል በ counter attack ነበረ ጨዋታውን ማካሄድ የመረጡት ማለት ነው፣ ምርጫቸው አድርገው ሲጫወቱ የነበሩት። ሆኖም ግን የኢትዮጵያ ብሔራዊ ቡድን በሽመልስ በቀለ አማካኝነት አሪፍ ሙከራ አድርጎ ነበረ። ሽመልስ በቀለ ያገኛትን እድል ሳይጠቀምበት ቀርቷል። እንግዲህ ወዲያው ከትንሽ ቆይታ በኋላ ሽመልስ በቀለ ተጎድቶ ወጥቶ በሀብታሙ ተከስተ ተቀይሮ ገብቷል። እንግዲህ ሀብታሙ ተከስተ ነው ቀይሮት የገባው የነበረው ሽመልስ በቀለ። ሽመልስ በቀለ እንግዲህ የቀኝ ቁርጭምጭሚቱ አካባቢ ነው ጉዳት ያስተናገደው የነበረው። እንግዲህ ያን ያህል የከፋ ጉዳት ይሆናል ተብሎ አይጠበቅም። ሆኖም ግን ትንሽ የኢትዮጵያ ብሔራዊ ቡድን በፈጠራው ላይ ይቸግራል ተብሎ ነበር ሲተዋወል የነበረው። ሆኖም ግን በመጨረሻ ሰዓት ኢትዮጵያዊው ልጅ ድንቅ ልጃችን የሆነው እንግዲህ በአቡበከር በግል ጥረት የመጣ የተገኘውን የፍጹም ቅጣት ምት ነው የመሀል ተከላካዩ አስቻለው ታመነ ወደ ግብ የመቅሬት ወደ ግብነት መቀየር የቻሉና ኢትዮጵያ የመጀመሪያውን የ3 ነጥብ እንድታሳካ ያደርጋት ማለት ነው። እንግዲህ የጨዋታው መጠናቀቂያ ሰዓት ላይ እንግዲህ የተፈጠረ ትንሽ አወዛጋቢ ድራማ የሚመስል ክስተት አለ። ነገሩ እንዲህ ነው። ጨዋታው ሊጠናቀቅ ጥቂት ደቂቃዎች ሲቀሩት የዚምባብዌ ተጫዋች የሀገራችንን ተጫዋቾች ላይ penalty box ውስጥ ጥፋት ይሰራሉ። የጨዋታውም ዳኛ ከጥያቄ ፔናልቲ ለኢትዮጵያ ይሰጣል። በዛ ሰዓት የዚምባብዌ ተጫዋች ፔናልቲውን አናስመታም ብለው ግርግር ፈጠሩ። ጨዋታውንም ለጥቂት ደቂቃዎች ተቋርጦ ሆኖም ግን ከደቂቃዎች በኋላ ችግሩ ተቀርፎ ኢትዮጵያ ፔናልቲውን በአስቻለው ታመነ አማካኝነት አስቆጠረች። ሀገራችን ኢትዮጵያም የመጀመሪያውን 3 ነጥብ አሳካች። እንግዲህ በጣም በጣም አስገራሚ ነገር ነው የተፈጠረው። ለ13 ደቂቃዎች ያህል ነው ጨዋታው ተቋርጦ የነበረው። በጣም ግርምትን የሚፈጥር ነገር ነው የዚምባብዌ። በእርግጥ ይህ ነገር ትንሽ ያናዳል፣ ቢሆንም ግን የዳኛን ውሳኔ መቃወምና ትንሽ በአፍሪካዊነታችን የኋላ ቀርነታችን ያሳየበት ነገር ነው የተከሰተው ማለት ነው ብዬ ነው እኔ እንደ ግል የማስበው። እንግዲህ በጣም የሚያሳፍር ጉዳይ ነው የሙጋቤ ልጆች ያሳዩን በሜዳው ላይ። የፔናልቲ አናስመታም ከ13 ደቂቃዎች በላይ የዘገየው ድራማ እንግዲህ ፔናልቲ መምቻ ቦታን እስከ መቆፈር፣ አስቻለው እንዲያንሸራትተው ውሃ መድፋት፣ ዳኛው ማዋከብ፣ አይመታም ብሎ መገገም፣ መጨቃጨቅ ልክ እንደ ሰፈር ጨዋታ ከሙጋቤ ልጆች የአፍሪካ እግር ኳስ ኋላ ቀርነት በዓለም ዋንጫ ማጣሪያ እንግዲህ ዋሊያዎቹ በመጨረሻም እንደ ብልጫ የሚገባውን 3 ነጥብ አሳክተዋል። ከኬፕ ኮስት ጋና መልስ በባህር ዳር ዛሬ የውበቱ ልጆች ለኳስ ቁጥጥር ቅድሚያ የሚሰጥ ተግዳሮትን ለመጫወት የሚሞክሩ ተስፋ ሰጪ የጨዋታ የበላይነትን አሳይተዋል። የተሻለ የመጫን እድሎች በመፍጠር ብልጫ የነበረው እንቅስቃሴው ግን ወደ final third ኡ ጎል ሲጠጋ መቻኮልን፣ ትኩረት አልባ መሆንና መባከኑ ዛሬም የዋሊያዎቹ ክፍተት ነበር። ታታሪው አቡበክር የፔናልቲዋ መገኘት ሚስጥር ነው። አስቻለው በሙጋቤ ልጆች የለየለት የሚያሳፍር እፍርታም የዳኛ ውሳኔ ያለማክበር ባህሪ ውስጥም ኃላፊነቱን በአግባቡ የተወጣ የዋሊያዎቹ የኋላ መስመር ደጀን ዋሊያዎቹን እያደገ ባለ ከነጻነት ጋር በራስ በላቀ የራስ መተማመን የዳበረ መሻሻልን በየጊዜው መርሁ ባደረገ ቅርጽ ለመያዝ እየጣረ ባለ የጨዋታ ባህል የጨዋታ ባህል መልካም ጉዟቸው ከካሜሮን የ2022 የአፍሪካ ዋንጫ በፊት ቀጥሏል። እንግዲህ በጥር ወር በሮጀር ሚላን ሀገር ለሚኖረው ተጠባቂ የአፍሪካ ዋንጫ እንግዲህ adventure ጥሩ መዘጋጀትም ሆኗል። ዋሊያዎቹ ይህ የዓለም ዋንጫ ማጣሪያ ባህር ዳር ዛሬም ለዋሊያዎቹ የድል ምልክት ነው። የእግር ኳስ ያለ ተመልካች ግን ባዶ እንደሆነ ነው የተመለከትነው ማለት ነው። የዛሬው ጨዋታ በጣም በተለይ የዚምባብዌው ግብ ጠባቂ በጣም አሳፋሪ ስራ ነበር ሲሰራ የነበረው። ፔናልቲ ሲሰጥ እንግዲህ ሌሎች ተጫዋቾች ዳኛውን ሲያዋክቡ፣ የፔናልቲ መምቻውን አካባቢ ሲቆፍር፣ እንዲሁም ደግሞ አስቻለው ታመነን ትኩረት ለመሳብ እንዲሁም የእሱን በራስ መተማመን ለማሳጣት ኳሱ ላይ ውሃ ሲያፈስበት እንደነበረም ነበረ ስናስተውል የነበረው። በጣም ይሄ እንግዲህ ከሌላ አምልኮ የመጣ ነገርም እንደሆነ ነው አስቻለው ታመነ ከዛ በኋላ በሰጠው መግለጫ እሱም የራሱን አስተያየት እየተናገረ የነበረው። ሆኖም ግን ይህ ተጫዋች ከዚህ በፊት የፍጹም ቅጣት ምት የመምታት ልምድ ስላለው፣ በብሔራዊ ቡድንም እንዲሁም በክለብም ደረጃ የመምታት ልምድ ስላለው ጨዋታውን በሚገባ በራስ መተማመን ኳሱን መረብ ላይ ማሳረፍ ችሏል ማለት ነው። እንግዲህ ኢትዮጵያም የመጀመሪያውን የ3 ነጥብ እንድታገኝ ምልክት ሆኗል ማለት ነው አስቻለው ታመነ። እንግዲህ ኢትዮጵያዎች በቀጣይ ምን ይገጥማቸዋል የሚለው እንግዲህ ስንመለከት ቀጣይ በጥቅምት ወር ከደቡብ አፍሪካ ጋር በሜዳና ከሜዳ ውጪ ነው የምንጫወተው። በባህር ዳር ወር ደግሞ፣ ይቅርታ፣ በህዳር ወር ደግሞ ከዚምባብዌ ጋር በሜዳችን፣ ከጋና ጋር ደግሞ በሜዳቸው እንጫወታለን። እንግዲህ ከዚምባብዌ ጋር በሜዳቸው፣ ከጋና ጋር ደግሞ በሜዳችን እንጫወትና ነው የሚጠናቀቀው ጨዋታው። አንደኛ የወጣውም ወደ ቀጣይ ዙር በማለፍ 10 ውስጥ መግባት ይቻላል። 10ሩን ለመለየት ደግሞ የደርሶ መልስ ጨዋታ ይደረጋል። እንግዲህ ያሸነፉት አምስት ቡድኖች ቀጥታ ወደ ዓለም ዋንጫ ማጣሪያው የሚገቡ ይሆናሉ ማለት ነው። በጣም እንግዲህ ኢትዮጵያውያኖቹ በጣም ከባድ ምድብ በሚባለው ነው የደረሳቸው። ደቡብ አፍሪካ፣ ዚምባብዌና ጋና ነው። የመጀመሪያው ጨዋታ እንደተሸነፍን የምናውቀው ነው የሚለው እንግዲህ በግብ ጠባቂው ተክለማርያም ሻንቆ እንግዲህ በማይጠበቅ ስህተት ምክንያት ዋጋ ቢያስከፍልም፣ ሆኖም ግን አሰልጣኝ ውበቱ አባተ ግን የእሱን ተከላክለውለታል። እሱ ጥፋተኛ በሱ ምክንያት እንዳልተሸነፍን ነበረ በሰጡት ጋዜጣዊ መግለጫ ሲናገሩ የነበሩት። ሆኖም ግን አሁንም ቢሆን የኢትዮጵያ ብሔራዊ ቡድን እድል አላቸው። ከዚህ በፊት በአሰልጣኝ ሰውነት ቢሻው ስር 10 ውስጥ ገብቶ ከናይጄሪያ ጋር እንግዲህ fair ባልሆነ መልኩ ከውድድሩ እንደተሰናበተ የምናውቀው ነው የሚሆነው። ሁላችንም ከምድባችን አንደኛ በመውጣት እንግዲህ ደርሶ መልስ 2-1ና 2-0 ነበር መሸነፍ የቻልነው። እዚህ ሀገራችን ውስጥ ሳላዲን ሰይድ ያስቆጠረው ግብ ከመስመር ላይ እንግዲህ የገባ ኳስ ዳኛው በእለቱ የነበረው ዳኛ እንግዲህ ይህ ፍጹም ጎል አይደለም ብሎ ነበረ ያጸደቀው። ምናልባት በዛ ምክንያትም ነው እንግዲህ የኢትዮጵያ ብሔራዊ ቡድን ትንሽ ዋጋ የከፈለው ብዬ አስባለሁ። ሆኖም ግን አሁን ድጋሚ እድሉን አግኝቷል። የዓለም ዋንጫ ማጣሪያውን ከጋና፣ ሳውዝ አፍሪካና ዚምባብዌ ጋር ተደልድለዋል። እንግዲህ የምድቡን ደረጃ ሰንጠረዥ ስንመለከት ሳውዝ አፍሪካ ማግኘት ካለባት 6 ነጥብ 4 ነጥብ በማግኘት የምድቡ የበላይ ሆና ስትመራ፣ ኢትዮጵያና ጋና በኩል 3 3 ነጥብ አንዳንድ ጨዋታ አሸንፈው አንዳንድ ጨዋታ ደግሞ ተሸንፈው በኩል ነጥብም በኩልም ግብ እየመሩ ነው የሚገኙት ሁለተኛና ሶስተኛ ሲቀመጡ። ዚምባብዌ እንግዲህ ማግኘት ካለባት 4 ነጥብ ማግኘት ካለባት 6 ነጥብ 1 ነጥብ ብቻ በማግኘት እንግዲህ የመጨረሻ ደረጃውን ይዛለች ማለት ነው። እንግዲህ መልካም እድል ለወደፊት ለሀገራችን እንመኛለን ሁላችንም። እንግዲህ ኢትዮጵያውያኖቹ በአሰልጣኝ ውበቱ አባተ ስር እየተመሩ ድንቅ እንቅስቃሴን እያደረጉ ቢሆንም ወደፊት የተሻለ ነገርን እንግዲህ ከባለፈው 10 ውስጥ ከገቡት በተለይ እነ ሽመልስ በቀለና ጌታነህ ከበደን የያዘው የበፊቱ ከነበሩት የዛኔ 8 ውስጥ 10 ውስጥ ከገባው team የነበሩት እነዚህ ሁለቱ ተጫዋች ብቻ ናቸው። ጀማል ጣሰውም እንዳለ ሆኖ ሆኖም ግን ያንን ነገር ደግሞ ከዛ በተሻለ መልኩ ደግሞ አሁንም ለማሳካት ይጥራሉ ተብሎም ነው የሚታሰበው። እንግዲህ በአሰልጣኝ ውበቱ አባተ ስር አሪፍ ነገርን እየተመለከትን ነው የምንገኘው በኢትዮጵያ ብሔራዊ ቡድን መልኩ። እንግዲህ ይህ ነገር ምን ድረስ ይደርሳል የምናየው ነው የሚሆነው። እንግዲህ የአፍሪካ ዋንጫ የምናልፍ ይመስላል እንግዲህ ስናየው፣ ማለት የዓለም ዋንጫ ማጣሪያን ተስፋ ያለን ይመስላል። ወደፊት እንግዲህ አንደኛ የመውጣት እድል አለን። ከዚህ በኋላ ያሉትን 12 ማግኘት ካለብን 12 ነጥቦች ምናልባት 9ና ከዛ በላይ ነጥቦችን የምናገኝ ከሆነ እድል አለን ብዬ አስባለሁ። እኔ እንደ ግል እይታ ማለት ነው። መልካም እድል ለሀገራችን እያልኩኝ ወደ ሌላ ዜና የስገባ እንግዲህ አርባ ምንጭ ከተማ የዋንጫ ባለቤት ይሆናል። የኢትዮጵያ ከ17 ዓመት በታች የታዳጊ ወጣቶች ውድድር በአርባ ምንጭ ከነማ አሸናፊነት ተጠናቋል። በባቱ ከተማ ዝዋይ ሲካሄድ የቆየው የኢትዮጵያ ከ17 ዓመት በታች የታዳጊ ወጣቶች ውድድር ዛሬ ፍጻሜውን ያገኘ ሲሆን በፍጻሜ መርሃ ግብርም አርባ ምንጭ ከነማ ከአዳማ ከተማ ባደረጉት ጨዋታ ሙሉ የጨዋታ ክፍለ ጊዜ ያለግብ የተጠናቀቀ ሲሆን በመለያ ምትም አርባ ምንጭ ከተማ 2-0 ማሸነፍም ችሏል። ለሶስተኛ ደረጃነት በተደረገ ጨዋታ ሐዋሳ ከተማ ኢትዮጵያ ቡናን 2-0 በሆነ ውጤት በማሸነፍ ሶስተኛ ደረጃን ይዞ ማጠናቀቅ ችሏል ማለት ነው። ወደ ውጪ ዜናዎቼ ስገባ አውሮፓ በአውሮፓ ውድድር ከሜዳ ውጪ ደጋፊዎች ላይ የጣለውን እገዳ በይፋ አንስቷል። ከሩቅ የሚመጡ ደጋፊዎችን በብሔራዊ ቡድን ገደቦች ላይ በመመስረት የቻምፒዮንስ ሊግ፣ የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎች ላይም ለመገኘት እንደሚችሉም ነው ገለጻ እየተደረገው። እንግዲህ አሪፍ ዜና ነው ይህ ነገር ማለት ነው። ወደ ኢንተር ሚላን ወደሚመለከት ዜና ነው የሚገባው። ኢንተር ሚላን የተጫዋቹን ኮንትራት ማራዘሚያ ላይ በከፍተኛ ደረጃ እየሰራ ነው። ባሳለፍነው ክረምት የዝውውር መስኮት ወሳኝ ተጫዋቻቸውን ያጡት ኢንተር ሚላኖች በተመሳሳይ ሁኔታም እንዳይገጥመው የወሳኝ ተጫዋቻቸውን ውል ለማራዘም እየሰሩ ይገኛሉ። ባለፈው የዝውውር መስኮት ላይ ባርሴሎናን ጨምሮ በሌሎች ክለቦች ሲፈለግ የቆየው አርጀንቲናዊ አጥቂ ላውታሮ ማርቲኔዝ እስከ ሰኔ 26 የሚያቆየውን አዲስ ኮንትራት ይፈርማልም ተብሎ ይጠበቃል። በተጨማሪም ኒኮሎ ባሬላና ማሪዮ ብሮዞቪች በቀጣዮቹ ሳምንታት ውስጥ ስለ አዲስ ውልም ለመወያየት ዝርዝር ውስጥም ይገኛሉ ሲል ነው ፋብሪዚዮ ይህን መረጃ ይዞ የወጣው። እንግዲህ በስፋት በተለይ ከሰሜን ለንደኑ ክለብ አርሴናል እንዲሁም እዛው እንግሊዝ ፕሪሚየር ሊግ ክለብ ከሌላኛው team ከቶተንሃም ጋር በስፋት ስሙ ሲያያዝ የነበረው ላውታሮ ማርቲኔዝ እንግዲህ በመጨረሻ በኢንተር ሚላን ቤት እንደቆየ ነው የምናውቀው። ሁላችንም የትም ሳይሄድ በኢንተር ሚላን ቤት እንደቆየ ነው። ሆኖም ግን ኢንተር ሚላን ቤት ባለመምጣቱ ተከትሎ ቀጣይም እንደ ሉካኩ አይነት ዕጣ ፈንታ እንዳይደርስባቸው በላውታሮ ማርቲኔዝ እንግዲህ የኮንትራቱ ማራዘሚያ ላይ እየሰሩ ነው የሚገኙት ማለት ነው። እንግዲህ ላውታሮ ማርቲኔዝ ወደፊት ምን ይፈጠራል? አራዝሞ በኢንተር ቤት ይቆያል በደመቀበት ወይስ ደግሞ ወደ ሌላ ሊግ ሄዶ ራሱን ይፈትናል የሚለው የሚጠበቅ ነው የሚሆነው ማለት ነው። ወደ ሌላ ዜና ስገባ ማርኮ ሪዝን ነው የማገኘው። ማርኮ ሪዝ በጉልበት ጉዳት ምክንያት ጀርመን ከአይስላንድ የምታደርገው ጨዋታ ያመልጠዋል። ነገር ግን ቅዳሜ በቡንደስሊጋው ከባየር ሌቨርኩሰን ጋር ለሚያደርጉት ጨዋታም ይደርሳል ሲል ነው እንግዲህ የተዘገበው። ኪርከር ነው የዘገበው ይሄንን መረጃ። እንግዲህ ወደ ዶርትመንድ ይመለሳል ማለት ነው። ይህ ተጫዋች ጉዳት ካስተናገደ እንግዲህ እስከሚያገግም ድረስ ወደ ክለቡ ተመልሶ በክለቡ ሕክምና ተደርጎለት እንግዲህ ነገሮች የሚታዩ ነው የሚሆነው። ምናልባት የጉዳቱ መጠን ምን ያህል እንደሆነ እና ለቀጣይ ጨዋታ ይድረስ አይድረስ የሚለውን እንግዲህ አሰልጣኙ ነው የሚናገረው ይሄንን ነገር። እንግዲህ እንደተባለው ከሆነ ግን ለባየር ሌቨርኩሰን ጨዋታ፣ ለቅዳሜው ጨዋታ የሚደረስ እድል እንዳለ ነው እየተዘገበው ያለው ማለት ነው። ይህ ጀርመናዊው ወጣት ተጫዋች፣ ጀርመናዊው ተጫዋች ማርኮ ሪዩዝ ማለት ነው። እንግዲህ ወደ መጨረሻ ዜና ስገባ ክርስቲያኖ ሮናልዶን ወደሚመለከተ ዜና ነው የምዘገበው። እንግዲህ ጣሊያናዊው ፋብሪዚዮ ሮማኖ ትዊተር ገጹ ላይ ስለ ክርስቲያኖ ሮናልዶ የዝውውር ገንዘብ ተጨማሪ ማብራሪያ የሰጠ ሲሆን እንደሚከተለውም ብሏል። ማንቸስተር ዩናይትድ ሮናልዶን ለማስፈረም ብቻ 15 ሚሊዮን ዩሮ እስከ 26 ለተከታታይ 5 ዓመታት 3 ሚሊዮን ዩሮ በየዓመቱ የተለያየ በሆነ የአከፋፈል መንገድ ለቀድሞ ክለቡ ጁቬንቱስ የሚከፍልም ይሆናል። ሌላኛው ደግሞ በተጨማሪ መልክም ማለትም ብቃቱ እየታየ ወደፊት የሚከፈል የተባለው 8 ሚሊዮን ዩሮ ነው። ከዚህ ውስጥም 5 ሚሊዮን ዩሮ በቀላሉ ሊሳካ የሚችል እንደሆነ የሚታመን ሲሆን 3 ሚሊዮን ዩሮ ደግሞ ለመሳካት ትንሽ ይከብዳል ተብሏል። ማለትም ባላንዶርና ሻምፒዮንስ ሊጉን ማሸነፍ የሚችል ከሆነ አይነቱ ድርድሮችም የሚችል ከሆነ አይነት ድርድር ላይም ይካተታሉ ሲል ነው ፋብሪዚዮ እንግዲህ የመረጃ ይዞ የወጣው መረጃ እያሳየው ማለት ነው። እንግዲህ በጣም ነው የዚህ ተጫዋች ዋጋ እየወረደው። በእርግጥ በጁቬንቱስ ቤት አንዳንድ በነፃ ከሚያጡት ብለው ነው ጁቬንቱሶች ይህን ተጫዋች ባለቀ ሰዓት ወደ ዳግም ክለብ፣ ወደ ቀድሞ ወደ መጀመሪያ ወደ ነገሰበት ክለቡ ማንቸስተር ዩናይትድ ያመራው ማለት ነው። እንግዲህ ለማንቸስተር ዩናይትዶች አስደሳች ዜና አለ። በዛሬው ዕለትም እንግዲህ የ quarantine ቀኑን ጨርሶ በካሪንግተን ተገኝቶ የልምምድ ማዕከል ልምምድ ማድረግ ጀምሯል። እንግዲህ የቀያዮቹ የቀድሞ ኮከባቸውን ያገኙት ቀያዮቹ ዳግም በካሪንግተን ልምምድ ማድረግ እንደጀመረ ነው እንግዲህ የማንቸስተር ዩናይትድ official ገጹ ላይ በኢንስታግራማቸው ይዘውት እንደወጡት መረጃ እያሳየው ማለት ነው። እንግዲህ ይህ ነገር እንደሚያሳየው ከሆነ ማንቸስተር ዩናይትድ ምናልባት ክርስቲያኖ ሮናልዶ ለቅዳሜው ጨዋታ የመድረስ እድል እንዳለው ነው። እንግዲህ እንደሚሰለፍ፣ ቋሚ ሆኖ ተሰልፎ ጨዋታውን እንደሚጀምር ነው የሚጠበቀው ማለት ነው። እንግዲህ በእርግጥ የአሰልጣኝ ኦሌ ጉናር ሶልሼር ውሳኔ ቢሆንም፣ ሙሉ በሙሉ የአሰልጣኝ ኦሌ ጉናር ሶልሼር ውሳኔ ቢሆንም፣ ሆኖም ግን ካለው ነገር አንጻር ማንቸስተር ዩናይትድ በዚህ ሰዓት ካለበት ጫና አንጻር፣ ማለትም እንግዲህ ክርስቲያኖ ሮናልዶ ደጋፊዎቹ ኦሌ ጉናር ሶልሼር ክርስቲያኖን best የማያደርጉ ከሆነ ከደጋፊዎች የሚነሳውን አጸፋዊ መልስ እንግዲህ በጣም ከባድ ነው ሊሆን የሚችለው። በጣም የማንቸስተር ዩናይትድ ደጋፊዎች ይህን ተጫዋች በተለይ በኦልድትራፎርድ ጨዋታው እንደመካሄዱ መጠን ኮከባቸውን best ሆኖ ተጫውቶ ማየት ነው የሚፈልጉት። እንግዲህ ምናልባት ከዛ አንጻር ይህን ተጫዋች best አድርጎ ሊያስጀምሩበት የሚችለው ነገር ይኖራል ተብሎ ይጠበቃል። በእርግጥ ለሮናልዶ አዲስ አይደለም ፕሪሚየር ሊጉ፣ ከዚህ በፊት ነግሶበት የባሎንዶርን አሳክቶበት ነው የሄደው ክርስቲያኖ ሮናልዶ። ስለዚህ የመሰለፍ እድል ይኖረዋል ተብሎ ነው የሚታሰበው ማለት ነው። እንግዲህ ለዛሬ ያዘጋጁላችሁ ለቴስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ የምሰናበታችሁ ነው የሚሆነው። እግዚአብሔር ኢትዮጵያና